በአንዳንድ አገልጋዮችና ምዕመናን ዘንድ በስርዓተ ቅዳሴ ወቅት ተንቀሳቃሽ ስልኮችን መጠቀም ከጊዜ ወደ ጊዜ እየተበራከተ መምጣቱ ይስተዋላል። ይህ ድርጊት ከቤተ ክርስቲያን ስርዓት ያፈነገጠ ከመሆኑ ባሻገር ስርዓት አምልኮን የሚያውክ መሆኑም ተነግሯል። ናሁም ገብረ ኪዳን ተጨማሪ አለው።
ሰማያውያን መላእክትና ምድራውያን ሰዎች በአንድነት የሚተባበሩበት ጸሎተ ቅዳሴ በጽሞና መከናወን እንዳለበት ስርዓተ ቤተ ክርስቲያን ቢያዝም አሁን ላይ አንዳንድ አገልጋዮችና ምዕመናን በተንቀሳቃሽ ስልካቸው እየቀረጹ በማህበራዊ ድረገጾች ሲያሰራጩ ይስተዋላል። ከስርዓተ ቤተ ክርስቲያን አንጻር እንዴት ይታያል ስንል የጠየቅናቸው በአዲስ አበባ ሀገረ ስብከት በፈረንሳይ ገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ሰባኬ ወንጌል የሆኑት መምህር ተመስገን ዘገየ ተከታዩን ብለውናል።
ነገሥቱም ላይ አንቀጽ 12 ቁጥር 474 ላይ በግልጽ የተቀመጠ አለ። በጸጥታ በንጽህና በፍጹም ንቃት ሊቆሙ ይገባል ነው የሚለው። አይደለም ስልክ ማውራት። በቅዳሴ ሰዓት እንዲህ አይነት ሰዎች እንዲህ አይነት ስራ የሚሰሩ፣ የሚስቁ፣ የሚሳለቁና መደረግ የማይገባውን ስራ የሚሰሩ ሰዎች አንደኛ የክርስቶስን የማዳንን ስራ የሚያቃልሉ ናቸው ይልና ክርስቶስ ኢየሱስን ከሰቀሉት ከአይሁዳውያን ጋር ይተባበራሉ ነው የሚለው።
መምህር ተመስገን አክለውም የችግሩ መነሻ የትምህርትና ግንዛቤ እጥረት መሆኑን ተናግረው ይሁን እንጂ ድርጊቱ በዓላማ የቤተ ክርስቲያንን ስርዓት ለማጥፋት ለሚጥሩ አካላት በር ከፋች በመሆኑ ሊታረም እንደሚገባ አሳስበዋል።
ይህን ችግር እየፈጠረ ያለው አብሮ የሚቀድሰው ዲያቆንም ሊሆን ይችላል። እያየ ያለው ክስተት እሱ ስለሆነ ምክንያቱም ወይ መስቀል ይዞ ወይ ጽዋ ይዞ እንዲነሳ ሊፈልግ ይችላል ፎቶ እና ይሄ ደግሞ የእውቀት ችግር ነው፣ ከንቱ ውዳሴ መፈለግ ነው እና አባቶቻችን ይሄን መንገድ አልመጡበትም። መጽሐፍ የሚናገረው እሱ ነው። ስለዚህ እነዚህ ሁሉ የተከለከሉ ናቸው። አንደኛ የሚመለከታቸው አካላት በየደረጃው ከቅዱስ ፓትርያርኩ ጀምሮ ታች እስካለው ሰባክያነ ወንጌል ድረስ ማስተማር ይፈልጋል። ትምህርት የማይፈታው ችግር የለም። ሁለተኛው ተምሮ ተምሮ ለምሳሌ አሁን እየቀደሰ ዲያቆንም ሆነ ቄሱ የሚያወራ ወይም ደግሞ ስልክ እየቀረጸ እንትን የሚል ከሆነ ቤተክርስቲያኒቱን የሚያስተዳድረው አካል ቤተክርስቲያኗን በበላይነት የሚመራው አስተዳዳሪ አስተዳደራዊ እርምጃ ራሱ መውሰድ ይገባል። ትምህርት፣ ተግሳጽ።
ቅዱስ ሲኖዶስ ከሐምሌ 22 እስከ ሐምሌ 28 የምህላ ጸሎት አውጃለች። ጸሎት የምን ጸሎት? ጸሎት። እሺ። ጸሎት ማለት ጸለየ፣ ለመነ፣ ጠየቀ፣ አማለደ፣ ማለደ ከሚለው የግዕዝ ቃል የመጣ ነው። እንደ አባቶቻችን አስተምሮት ጸሎት ማለት ከእግዚአብሔር ጋር መነጋገር፣ መለመን፣ መማለድ፣ መጠየቅ፣ መማፀን ማለት እንደሆነ ይናገራሉ። ጸሎት ማለት ሰማዕታት ከነደደ እሳት፣ ከተሳለ ስለት፣ ከአሕዛብ ነገስታት፣ ከዲያብሎስ ሽንገላ የዳኑበት ጋሻቸው ነበር። ጸሎት ማለት በቅዱስ መጽሐፉ ላይ በኤፌሶን እንደተጠቀሰው ሰው ለእግዚአብሔር ሐሳቡን የሚገልጽበት፣ እግዚአብሔርም ልመናውን ሰምቶና ተቀብሎ መሻቱን የሚፈጽምበት ልዩ የመነጋገሪያ ሚስጥሩ ነው። ታዲያ ቅድስት ቤተክርስቲያናችን ጸሎትን በሶስት ከፍላ ታስተምረናለች። ጸሎተ አኮቴት፣ ጸሎተ ምህላና ጸሎተ አስብቆት። ጸሎተ አኮቴት እንደ ቅዱስ በስልዮስ ስለተደረገልን ነገር የምናመሰግንበት ወይም ደግሞ የምስጋና ጸሎት ማለት ነው። ጸሎተ አስብቆት አንድ ሰው ስለሚፈልገው ነገር በተለየ ሁኔታ ደግሞ በሱባኤ ውስጥ የፈለገውን አንድን ነገር ከመጀመሩ በፊት ፈቃደ እግዚአብሔርን የሚጠይቅበት፣ ከእግዚአብሔር ጋር ፍቃዱን የሚለምንበት ልዩ የሆነ ግላዊ ጸሎት ነው። ጸሎተ ምህላ ወይም የምህላ ጸሎት። ይህ ጸሎት ፈውሰ ሕሙማንን፣ ስለ ሀገር ነገስታት፣ ስለ ጳጳሳት፣ ስለ ካህናት፣ ስለ ዲያቆናት፣ ስለ መላው ምእመን፣ በአጠቃላይ ስለ ቸነፈር፣ ስለ ጦርነት፣ ስለ ረሃብ፣ ስለ ድርቅ፣ ስለ ማህበረሰቡ በጠቅላላ የሚደረግ የማህበር ጸሎት ነው። በቅዱሱ መጽሐፍ እንደተጠቀሰው በእስራኤል ላይ ቸነፈር በተነሳ ጊዜ አሮን የክህነት ልብሱን ለብሶ ወገኖችህን በደላቸውን ይቅር በል ሲል እንደጸለየላቸው ማለት ነው። ዛሬም ካህናት የክህነት ልብሳቸውን ለብሰው ማዕጠንቱን ይዘው ስዕለ ማርያምን ጨብጠው መስቀሉን አቅርበው ማህበረ ክርስቲያንን ሰብስበው ስለ እኛ መሰቀልህና ሞትህን አስበህ የሕዝብህን ኃጢአት ይቅር በል፣ ከመዓት ወደ ምሕረት ተመለስ ሲሉ ምህላን ይጸልያሉ። እናማ ከሐምሌ 22 እስከ ሐምሌ 28 የታወጀውን ይህንን የመነኮሳትን ጸሎት ወይም ምህላ ተካፋይ ለመሆን እኛ ምእመኖች ሰውነታችንን ከበደል፣ ልቦናችንን ከቂም፣ ከበቀል፣ ከተንኮል ንጹሕ አድርገን የዚህ በረከት ተሳታፊ ለመሆን እግዚአብሔር ያብቃን። መቼ አሜን አላችሁ? በቸር ያገናኘን።
እንዴት ታንቀላፋላችሁ? እንዴት ትዘናጋላችሁ? እንዴት ቸል ትላላችሁ? እንዴትስ በእሳት ፊት እየቆማችሁ እንዴትስ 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 ታፌዛላችሁ? ተኮለታትፈን እንኳን እኔ እኮ ጸሎት አላውቅም፣ እኔ እኮ አሳክቼ መጸለይ አልችልም። ግድ የለም፣ እግዚአብሔር መኮላተፋችንን እንኳን ሳይቀር ነው የሚወደው። ኦርቶዶክሳውያን በአባታችን ፊት እየተኮላተፍን ስንናገር እግዚአብሔር እኮ ደስ ይለዋል። ግድ የለም፣ ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው። ኦርቶዶክሳውያን በጣም አጭር ጸሎት ነው ጌታችን ያስተማረን ወገኖቼ፣ በጣም አጭር ጸሎት። ይህንን እንኳን ከልባችን መጸለይ ያቅተናል። ይህን ጸሎት እንኳን 7 ጊዜ እያዛጋን ማለት ይገባን ነበር ኦርቶዶክሳውያን። ብዙ የቲቪ ቻናሎቻችን ስለምንቀያየር የሰማይ ኔትወርካችንንና ቻናላችንን ዘግተነው ይሆን? ገና ቤተ ክርስቲያን ሕይወት ስንጀምር ከወዳጆቼ ጋር ቅዳሴ ገብተን ለማስቀደስ ስንጀምር እስካሁን አፍራለሁ ሳስበው። ቃላቶቻችሁን ለማሳመር ንግግራችሁን ለማጣፈጥ እያላችሁ መራቀቅን አስወግዳችሁ ከእግዚአብሔር ጋር በጸሎት እንደታረቁት ሰዎች ጸሎታችሁ ቀላል ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት እንድንማማርበት የመረጥኩት ርዕስ ጸሎቴን ወደ እግዚአብሔር እንዴት አድርጌ ባቀርበው።
ለአንዳንዶቻችን ክርስትና ስራ ነው፣ ለአንዳንዶቻችን ደግሞ መስፈርት ነው። ለቄስ ብዙ ጊዜ ስራ እየሆነ መጥቷል። ስራው ስለሆነበት ይቀድሳል። በቃ አይገባውም ምን እንደሚያደርግ። ለዲያቆንም እንደዚያው፣ ለመርጌታውም እንደዚያው ስራው ነው፣ ስራውን ይወጣል። እዚያ ውስጥ ክርስቶስ ይኑርበት አይኖርበት ግድ አይሰጠውም። ዝም ብሎ ሄዶ ሸክሙን እንደ ተሸክሞ ወስዶ ጥሎ በረጅሙ መተንፈስ ስለማልችል ነው ስጋው ደግሞ ስለተቀበልኩ ሸክሙን ጥሎ ብሎ እንደሚያርፍ ሰው በቃ ደስ ስራውን ተወጥቶ ይተኛል። ስራ ነዋ። ለብዙ ሰው ደግሞ መስፈርት ነው የሚቆርበው። ካልቀረብኩ ጥሩ አይደለም ብሎ ነው። ፍቅር ደንቆት ገብቶት እግዚአብሔር እርቦት እግዚአብሔር ጠምቶት የክርስቶስ ፍቅርን አጓጉቶት የሚቀበል የለም። ጸሎቱም ግዴታ ነው፣ መስፈርት ነው። ካልጸለይኩ አጉል ነው፣ አጋንንት ይጫወቱብኛል፣ እግዚአብሔር አካሌን ሰጥቶ ባላመሰግነው ይቀየመኛል ብለን ለመስፈርት ነው የምንጸልየው። የክርስቲያን መስፈርትን ለማሟላት ማለት ነው። ልክ እንደ ዩኒፎርም ማለት ነው። ክርስትና ፍቅር መሆኑ ቀርቷል ማለት ነው። መወደዱ ጠፍቶለታል። ይሄንን የሚያመጣ ምንድን ነው? ማድነቅ ነው። እመቤታችንን በደንብ ልናደንቃት ይገባል። ለምን እንዴት ነው ወለደች፣ ድንግል ናት። ይሄ ምንድን ነው? እስቲ እግዚአብሔር ይሄን አስባችሁ ታውቃላችሁ? በወር አንድ ቀን እንኳን ታስቡታላችሁ ይሄን ነገር? በወር አንድ ቀን እመቤታችን ድንግል ናት፣ ግን ደግሞ እናት ናት። እንዴት ሊሆን ቻለ ብላችሁ አስባችሁ ታውቃላችሁ? ይህ ኃይል ነው እግዚአብሔር ያደረገው በድንግልና። እሱ ሁሉን ስለሚችል የእናቱን ድንግልና ሳይለውጥ
እግዚአብሔር ባንክ ቤት የት ያለ ይመስላችኋል? እግዚአብሔር ባንክ ቤት የድሆች ሆድ ነው። እግዚአብሔር መባችንን የሚቀበለው በምስኪኖች በድሆች አንደበትና አፍ። ተፈጥሮን እኮ ካያችሁ በማካፈል ስርዓት ውስጥ እኮ ነው ያሉት። ፀሐይ ሳትሳሳ ብርሃኗን ለእኛና ለጨረቃ ትልካለች። ወንዞችም ሳይሳሱ ወደ ውቅያኖስ ይፈሳሉ። ብርቱካን እኮ ብርቱካንን በልቶት አያውቅም። ሙዝ ሙዝን በልቶት አያውቅም። ለሌላ ነው። ላምም ለማትጠጣው ወተት ስትታለብ ትውላለች። ከታለበችው ወተት ግን አንድ ብርጭቆ አትጠጣም። በሬም ሌላውን ለማኖር ይነዳል፣ ይታረዳል። ፍጥረት ካያችሁ በመስጠት በማካፈል ስርዓት ውስጥ ነው ያሉት። የሰው ልጅ ብቻ ግን በራስ ወዳድነት፣ በራስ ተኮር፣ በስስት ይኖራል። ይሄን ነገር ሰብረን እንድንጥል ነው መድኃኔዓለም በመስቀል ላይ ነፍሱን እስከ መስጠት ድረስ የዋለው። ወገኖች ማካፈል፣ መስጠት፣ መድከም ያስፈልጋል። ይሄ ብቻ አይደለም፣ በገባንም ባልገባንም ነገር ማመስገን፣ አጥር ሲነቀነቅ ማመስገን ከባድ ነው አይደል? በህመም እየተነከሱ ማመስገን፣ ኑሮ እየጎደለ ማመስገን፣ በራችንን ሞት በተደጋጋሚ እያንኳኳ ማመስገን ከባድ ነው አይደል?
ግን የገጠመን ነገር ሁኔታ ነው። ማግኘት ማጣት ሁኔታ ነው። መውደቅ መነሳት ሁኔታ ነው። መታሰር መፈታት ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ የሆነ አምላክ ነው። ስለዚህ ማመስገን ያስፈልጋል። የምታመልኩት አምላክ
ሌላ ደም አፋሳሽ ወገኔ ነው፣ ጎሳዬ ነው፣ ቋንቋዬ ነው ብሎ ደም አፋሳሽ ፖለቲካ መደገፍ አይችልም። ቁጥሩን ለየው ያለው ለዚህ ካህን ልዩ ነው። በኢትዮጵያ አሁን በጋራ እየጸለይን ነው። ሀገራችን ያለችበት ሁኔታ አሳሳቢ ነው። ካህን ግን ከየትም ጎሳ ይምጣ፣ ከጌዲዮ ይምጣ፣ ከሲዳማ ይምጣ፣ ከወላይታ ይምጣ፣ ከኦሮሞ ይምጣ፣ ከአማራ ይምጣ፣ ከትግራይ ይምጣ፣ ከጉራጌ ይምጣ፣ ራሱን ከህዝቡ ጋር መደመር አይችልም። ራሱን ከወገኑ ጋር ማስቆጠር አይችልም። ራሱን ማስቆጠር ያለበት ከካህናትና ከመላእክተ እግዚአብሔር ብቻ ነው። ካህን ቁጥሩ እዛ ወገን ቁጥሩን ለይ ነው ያለው እግዚአብሔር። ሰባኪ አገልጋይ ቤተክርስቲያን ቆሞ የእግዚአብሔርን ቃል የሚናገር ካህን ወገንተኝነቱ ለእግዚአብሔር ነው። እግዚአብሔር ደግሞ የሁሉ ነው። ለሚሰቅሉትም ጭምር ነው፣ ለሚገፉትም ጭምር ነው፣ ለሚጎዱትም ጭምር ነው። ለዚህ ነው እግዚአብሔር ካህናትን የለየው። ካህናትን ሲለይ በቁጥር ብቻ አይደለም የለያቸው። 11ዱ ነገደ እስራኤል ርስት ሲካፈሉ ነገደ ሌዊ ርስት እንዳትሰጠው ነው ያለው። ርስት አልተሰጠውም ነገደ። ለምንድን ነው ርስት ያልተሰጠው? የካህናት ርስት ገነት ናት። ለዚህ ነው ካህናት ቁጥራቸው ከሰማይ ነው፣ ከመላእክት ነው፣ ከምድራውያን ወገን አይቆጠሩም የምንለው ለዚህ ነው። ገነት አንድ ሰው የሚገባው የዚህን ዓለም ተጋድሎ ጨርሶ በነፍስ ነው የሚገባው። ካህናት ግን በምድር ሆነው ቁጥራቸው ከዚያ ወገን ነው፣ ርስታቸውም ገነት ናት።
ወገኖቼ፣ ሁለት ወጣቶች እግዚአብሔርን ለመኑት ይባላል። ጓደኛማቾች ናቸው። ሁለቱም ተመሳሳይ ጥያቄ አምላካቸውን ጠይቀውታል። እግዚአብሔር ግን እንዲህ አደረገ። ለአንደኛው የጠየቀውን ሰጠው፣ ለአንደኛው ደግሞ የጠየቀውን ከለከለው። እና የተከለከለው ክርስቲያናዊ ሰው እግዚአብሔርን ጠየቀው። ጌታ ሆይ፣ የጠየቅንህ ተመሳሳይ ጥያቄ ነው፣ አቋማችንም አንድ ነው። ግን ለወንድሜ ሰጠኸው፣ ለእኔ ደግሞ ከለከልከኝ። ይህ የሆነው ለምንድን ነው ብሎ ጠየቀው። እናም አባታችን እግዚአብሔር መልስ ሰጠው። ምን የሚል መልስ? ልጄ ሆይ፣ ለሱ ብከለክለው ይጠፋብኛል፣ አንተን ደግሞ ብሰጥህ ምን ትሆንብኛለህ? ትጠፋብኛለህ። ለአንተ የከለከልኩት እንዳትጠፋብኝ ብዬ ነው። ለሱ ደግሞ የሰጠሁት ብከለክለው ይጠፋብኛል ብዬ ነው። እናም ለሁለቱም መስጠትንም ማዘግየትንም እግዚአብሔር የሚያደርገው ለሁለቱም ጥቅም ሲል ነው። ወገኖቼ፣ እግዚአብሔር በጊዜው ጠይቃችሁት አሁን የሰጣችሁ ካልሆነ እንዳንጠፋበት ብሎ ነው። ወገኖቼ፣ እግዚአብሔር ከፊቱ ከምንጠፋ ፊቱን ከምናጣ ምንም ነገር ባይሰጠን ስለሚሻል ለዛ ነው የምንጠብቀው። ወገኖቼ፣ የሚሰጠንን ነገር ይዘን ሰጪውን አምላክ ከተውነው ስጦታው ይቅርብን። ፓትርያርክ ሺኖዳ እንዲህ ይላሉ፣ እግዚአብሔር ጸጋ እንዲሰጥህ ለምንኸው፣ ጸጋውን ሲሰጥህ አብሮ የጸጋው መያዣውን ትሕትናንም አብሮ ካልሰጠህ ልጄ ሆይ አምላክህን እንዲህ በለው፣ ጸጋህን ከእኔ ውሰደው በለው። እየሰማችኋቸውን? ጸጋህን ሰጥተኸኝ አንተን ካጣው ጌታ ሆይ ጸጋህን ውሰደው በለው። የጸጋው ምንጭ የስጦታዎች ሁሉ ምንጭ እሱን አተን ጸጋው ቢበዛብን ምን ያደርግልናል? ጌታ ሆይ ጸጋህን ውሰደው። ጌታ ሆይ የጠየቅኩህን አዘግየው። ወገኖቼ የጠየቅኩህ ነገር ወደ እኔ ሲመጣ እኔ ከፊትህ የምወጣ ከሆነ ጌታ ሆይ አንተናና ነገሩ ይቅርብኝ በለው። ለዚህ ነው የምንጠብቀው ወገኖቼ። ምዕመናን፣ ጠንቋይ ከሚሰጠን እግዚአብሔር ሺህ ጊዜ ቢከለክለን፣ ወገኖቼ እግዚአብሔር ከሌለበት የሰባ ፍሪዳ ውስጥ ከምንኖር እግዚአብሔር ያለበት ጎመን ብንበላ አይሻልምን? ግድ የለም አንተ የሌለህበትን ፍሪዳህን
ስርዓት አለው። ማንም እንደገዛ ፈቃዱ እግዚአብሔርን ለማግኘት የፈለገውን መንፈሳዊ የሆነ practice ወይንም ደግሞ ልምምድ እንዲያደርግ አይፈቀድለትም። እየሰማችሁ ነው። በጣም መጠንቀቅ መቻል አለብን። ምክንያቱም ያልተኖረ መንፈሳዊ ሕይወት አሁን ላይ የምንኖረው የለም ይላሉ አባቶቻችን። ማለትም አባቶቻችን ያልኖሩት እኛ አብቅለን የምናወጣው መንፈሳዊ ሕይወት አይኖረንም። አባቶቻችን የጸደቁበት መርህ ሆኗቸው የኖሩበት ስርዓት ብሉያትና ሐዲሳት ናቸው፣ ቅዱሳት መጻሕፍት ማለት ነው። ሰው ወደ መንፈሳዊ ሕይወትና መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው ከነዚህ በመነሳት ነው። ያለ አግባብና ያለ ስርዓት የሚኖር መንፈሳዊነት ግን እንደገዛ ፈቃዱ ኖሮ እግዚአብሔርን ማግኘት የሚፈልግ ሰው አለ። ቅዱስ ኤፍሬም ሶርያዊ ለእንደዚህ አይነቶቹ ምን ይላል መሰላችሁ? በትርፍ ሰዓታችሁ ፈልጋችሁ ያገለገላችሁትን እግዚአብሔር እንዴት በሙሉ ሰዓታችሁ እንዲገኝ ትጠብቃላችሁ? አንተ መርጠህ ያለ አግባብና ያለ ስርዓት አገኘዋለሁ ያልከውን እግዚአብሔርን እንዴት በስርዓት ውስጥ ደግሞ እንድታየውና እንድትፈልገው ትሻለህ ወይም ትመኛለህ? እግዚአብሔር ሲመለክ መንፈሳዊ ሕይወት ሲኖር በአግባብና በስርዓት ነው መኖር ያለበት። አለበለዚያ ጥቅሙን እናገኘዋለን ብለን የጀመርነው መንፈሳዊነት እግዚአብሔርን ከማግኘት ይልቅ ራሳችሁን የምታጡበት፣ እግዚአብሔርን ፈልጋችሁ ከማግኘት ይልቅ ደግሞ የምንከስሩበት ይሆናል። እንዲህ ከመሆንም እግዚአብሔር አምላክ ይሰውረን። መንፈሳዊነት የመጨረሻው ማወቅ ያለብን ትርጉም በጣም ባጭሩ ምን ማለት ነው? መንፈሳዊነት በአጠቃላይ በሁሉም ፈቃድ፣ እስቲ በሁሉም ፈቃድ በሉ፣ በነፃ ፈቃድ ከክርስቶስ ጋር በክርስቶስ መኖር ነው። በክርስቶስ ከክርስቶስ ጋር በምን ፈቃድ መኖር ነው? አሁን የምትገደድበት መንፈሳዊነት የለም ማለት ነው። ማለት ተገደህ የምትጾመው፣ የምትጸልየው፣ የምትሰግደው፣ የምትመጸውተው ምጽዋት አይኖርም። መንፈሳዊ ነኝ ብለህ የምታምን ከሆነ በሙሉ እነዚህን ነገሮች የምታደርጋቸው በምን ፈቃድ ነው? በነፃ ፈቃድ ነው። ማንም አያስገድድም። መንፈሳዊነት የሚባለው በነፃ ፈቃድ በክርስቶስ፣ እስቲ በክርስቶስ በሉ፣ ከክርስቶስ ጋር መኖር። በክርስቶስ መኖር ማለት እናንተ በእሱ ውስጥ ትኖራላችሁ። ጌታችን ኢየሱስ ክርስቶስ ስለ ቅዱስ ስጋውና ስለ ክቡር ደሙ የዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እንዲህ ነው ያለው፣ ስጋዬን የበላ ደሜን የጠጣ የምን ሕይወት አለው? እኔ በእርሱ እኖራለሁ፣ እርሱም በማን ይኖራል? በእኔ ይኖራል አለ። መንፈሳዊነት ማለት ይሄ ነው። እርሱ በእኔ ይኖራል፣ እኔም በእሱ እኖራለሁ የሚለው ምን ማለት መሰላችሁ? እናንተ እግዚአብሔር በእናንተ ቢኖር ያን ያክል የሚደንቅ ነገር አይደለም። እንዲያውም በጣም የሚያስፈልግ ነገር ነው አይደል? መንፈሳዊ የሚያስብላችሁ ቅድም ዓይን ስላላችሁ ሳይሆን ብርሃኑ ማን ሲሆን ነው ብያችኋል። አዎ፣ ስለዚህ በመንፈሳዊነት እሱ እንዲመጣ እሱ ሰውነታችሁ ውስጥ እንዲገባ መፈለግ በጣም አስፈላጊ ጉዳይ ነው። ግን ጌታችን ስለ ስጋና ደሙ ሲናገር እርሱም በማን ይኖራል? በእኔ ይኖራል አለ። የኛና የክርስቶስ ግንኙነት ምን ማለት መሰላችሁ? እሱ ራስ ነው፣ እኛ ህዋሳት ነን አይደል? እኛ በእሱ እንኖራለን ማለት እሱ በሚያዘንና እሱ ኑሩ በሚለን መንገድ ምን እናደርጋለን ማለት ነው። ያለ ስርዓትና ያለ መርህ የሚኖር መንፈሳዊነት የለም ማለት ይሄ ነው። ጭንቅላት አዞት የማይታዘዝ እጅ አለ። ጭንቅላት አዞት የማይታዘዝ እግር አለ። ጤነኛ ከሆነ ማለት ነው። የለም በፍጹም። ክርስቶስ ራስ ሆኖት የሚኖር መንፈሳዊ ነኝ ብሎ የሚያምን ሰው በሙሉ ክርስቶስ እያዘዘውና እየነገረው ያለውን ነገር በሙሉ በክርስቶስ ከክርስቶስ ጋር በነፃ ፈቃዱ የሚኖረው ህይወት መንፈሳዊነት እየተባለ ይጠራል። ይሄ መንፈሳዊነት ስለ እግዚአብሔር ካወቅነው በላይ ደግሞ ከእግዚአብሔር ጋር አብሮ መኖር። በመሰረቱ መንፈሳዊነትን አባቶቻችን ሲናገሩ ምን ብለው ይናገራሉ? Theology is different from theosis ይላሉ። እየሰማችሁ ነው? ቴዎሎጂ ማለት ስለ እግዚአብሔር ማወቅ ማለት ነው። Theosis ደግሞ ማለት ከእግዚአብሔር ጋር መኖር ማለት ነው። ስለ እግዚአብሔር የምታውቁት እውቀት ከእግዚአብሔር ጋር አብራችሁ የኖራችሁ እንዳይመስላችሁ። በጣም መጠንቀቅ አለብን። አብዛኞቻችን ቃለ እግዚአብሔሩን መስማታችን፣ ጣዕመ ዝማሬውን መዘመራችን፣ በተለያዩ ነገሮች ውስጥ ራሳችንን ተሳታፊ አድርገን እግዚአብሔር ማን ነው ተብለን ስንጠየቅ የምንሰጣቸው መልሶች ስለ እግዚአብሔር ያወቅነው እውቀት ነው እንጂ እግዚአብሔርን አውቀነው አይደለም። እግዚአብሔርን ማወቅ የእውቀት ሳይሆን የህይወት ጉዳይ ነው የሚሆነው። ለዛ ነው በቅድስና እርከን ላይ ራሱ መንፈሳዊነት ሲቀመጥ በሶስት መንገድ ነው የሚመጣው። አንድ ሰው መንፈሳዊ መሆን እፈልጋለሁ፣ መንፈሳዊ ሰው መሆን እፈልጋለሁ ካለ ከኃጢአት የሚላቀቅባቸውን መንገዶች በቅድስና በሶስት መንገድ ይቀመጣሉ። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና የሚባለው ማለት ነው። እስቲ ንጽሐ ስጋ በሉ፣ ንጽሐ ነፍስ፣ ንጽሐ ከዛስ ንጽሐ ስጋ የሚባለው በእንግሊዘኛው መንጻት ወይንም ደግሞ purification ነው የሚባለው። አንድ ሰው መንፈሳዊ ህይወትን የሚጀምረው ከመንጻት ነው። ከኃጢአትና ከነግሳንግሷ ከመለየት።
ለንስሐ አባት ኃጢአትን ለንስሐ አባት መንገርን ማፈር በሽታን ደብቀህ ለመሞት መዘጋጀት ነው። ሌላ ነገር የለውም። ለምሳሌ ዛሬ የተመታ ሰው ቁስለኛ ነው፣ ይታከማል። ሌላም ጊዜ ሊመታ ይችላል። አሁንም ይታከማል እንጂ አይ ባለፈው ዶክተሩን ስላስቸገርኩ አሁን መታከም የለብኝም ብሎ ራሱን ነፃ ነኝ ብሎ መተው አይችልም። በሽታውን ደብቆ እሱ ልደብቅ ቢል እንኳ በሽታው ራሱ አይፈቅድለትም። ስለዚህ አንድ በኃጢአት ውስጥ ያለ ሰው 10 በተደጋጋሚ ይስራ እንጂ በተደጋጋሚ ሊነግረው ይገባል። በተደጋጋሚ እንዲህ ካላረገ ኃጢአቱን ሊያሸንፍ ስለማይችል ማለት ነው። ኃጢአትን ማሸነፍ የሚቻለው በተደጋጋሚ ሳያፍሩ ንስሐ በመናገር ነው። ንስሐ በመቀበል ነው። ቀኖና አንዳንዴ ጠበቅ እየተደረገ ላላ እየተደረገም ጭምር እየተሰጠ ንስሐ አባትም ቆጣ እያሉ ሲቆጡ ግን ሌላ ቀን እንዳንመጣ አይደለም፣ በዛው እንድንጠፋ አይደለም። ቁንጥጫ ነው ቁጣው ራሱ ሌላ አይደለም። ስለዚህ ለንስሐ አባት መንገድ እያፈርኩ ስለሆነ መተው የሚለው ነገር በጣም አደገኛ ነው። በኋላ በቅዱሳኑ ፊት ከማፈር አሁን በአንዱ ካህን ፊት ማፈር ይሻላል።
በኋላ በብዙ ፊት ከማፈር አሁን በአንዱ ካህን ፊት ማፈር የተሻለ ነው። ስለዚህ ለንስሐ አባት ተደጋጋሚ መንገርን ማፈር የለበትም አንድ ክርስቲያን። ኃጢአት ሰርቶ ለንስሐ አባቱ አለመናገር ከሰይጣን ጋር ውል እንደመጋባት፣ ምስጢር ጠባቂ ነኝ እንደማለት ነው። ኃጢአት በእኛና በሰይጣን ውስጥ ያለ ምስጢር ነው። ለካህን መናገር ያንን ምስጢር አውጥተን ራሳችን ለመዳን መፈረም ነው። ያንን አለመናገር ደግሞ የሰይጣን ምስጢር ጠባቂ መሆን ነው። ኃጢአት ሁሌም በእኛ ውስጥ የሰይጣን ምስጢር ነው፣ እንዳይነገር ይፈልጋል። ሰይጣን ኃጢአታችንን እንደመናገር ያለ የሚያሳፍረው ነገር የለውም። በጣም ነው የሚያፈር። ኃጢአትን በሚናገር ሰው ይናደዳል ብዙ ጊዜ። ታዲያ ይሄ ተደጋጋሚ ኃጢአት ምን ሊያደርገው ይችላል አንድን ሰው ከተባለ ተስፋ ሊያስቆርጠው ይችላል። ተስፋ ማስቆረጥ ማለት ከዚህ ላልወጣ ለምን ይሄን እናገራለሁ ብሎ እስከ መተው ሊደርስ ይችላል። የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ፣ ዝሙት ቢያስፈጽምም እንኳ፣ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ይህ ማለት በጣም ፍጹም ቁጥር ነው። 7 ማለት 1 2 7 ማለት አይደለም። ከሰባት በላይ ቢያጠፋ
የማትስበው ፍጡር የለም። እግዚአብሔርን አልሳበችውም? ንገሩኝ እንጂ። ጽጌረዳ ካለበት ንቦች ይከባሉ። እውነት ሐሰት? እውነተኛይቱ ጽጌረዳ ድንግል ማርያም ካለችበት መላእክት አይከቡ? ይከባሉ። እግዚአብሔር አልመጣም ከሷ? እግዚአብሔር ከሷ ስላለ መላእክት ከበው በቤተልሔም አልከተሙም? ከትመዋል። እዚያ ነበሩ። ኃጥአን ይፈልጓታል ብታነጻን ብለው፣ ጻድቃን ይፈልጓታል ትምክታቸው ናትና፣ መላእክት ይፈልጓታል የሃይማኖት መስታወታቸው ናትና። አይተውት የማያውቁትን እግዚአብሔር እኮ ያሳየቻቸው ድንግል ማርያም ናት። ይገርማል። ቅዱስ እንዲህ ይገርማል እኮ 5000 ዓመት በሙሉ ቅድም እንደተማርነው በሰረገላ እሳት ተሸክመው ቅዱስ እግዚአብሔር ቅዱስ እግዚአብሔር ቅዱስ ኃያል ግን አያዩትም። ማየት ይቻላል እንዴ? አያዩትም። አዲያ ምን ይደረግ ሲባል ከድንግል ማርያም ተወልዶ አዩት። አስተርአየ በስጋ አስተርአየ ለመላእክት ተወሊዶ በስጋ እስመ ይርእይዎ እምቅድመ ይኩን ሰብአ ይላል ቅዱስ ቄርሎስ። ከድንግል ማርያም ሲወለድ መላእክት እንኳን አዩት። ቅዱስ ገብርኤል እኮ ለእረኞች እየሄደ እንኳን ደስ ያላችሁ የሚላቸው እኮ ለእኛ ደስታ ብቻ ብሎ አይደለም፣ ለራሱም ደስ ብሎት ነው። ለምን አይቶት የማያውቀውን እግዚአብሔር አየዋ። ስለዚህ ተመልከቱ ታዲያ እመቤታችን ቅድስት ድንግል ማርያም የመላእክት እንኳን የሃይማኖታቸው መስታወት ናት። በእውነት ማለት እግዚአብሔርን ለማየት ያበቃቻቸው መጽሔተ ሃይማኖት
ቤተክርስቲያን የሚያገለግሉ፣ ስለ ደሞዛቸው ቤተክርስቲያናቸው የሚያገለግሉ እነዚህ በሬ ነጋዴዎች ይባላሉ። በግ ነጋዴዎች ውስጥ ካላችሁ ወይ በግ ቆዳው ይጠቅማል፣ ሱፉ ደግሞ ልብስ ይሆናል። ለዝና እየሰማችሁ ነው። ለዝናቸው፣ ለክብራቸው፣ ለውዳሴያቸው ብቻ ጌታን የሚያገለግሉ እነዚህ በግ ነጋዴዎች ናቸው።
ርግብ ሻጮች ውስጥ ካላችሁ የመንፈስ ቅዱስን ስጦታ የሚሸጡ የሚሸቃቅጡ ናቸው። መንፈሳዊ አገልግሎትን ለስጋዊ ጥቅም ማግኛ ብቻ የሚያደርጉት ናቸው። ክህነትን በገንዘብ የስብከት አገልግሎትን ለድርድር የሚያቀርቡ ናቸው። ኑዛዜን ለገበያ የሚያወጡ ናቸው። መድረኩ ገበያ፣ መቅደሱ ገበያ፣ መድረኩን መቸርቸሪያ። አንዳንድ ግፈኞች አሉ። ስልጣን ክህነቱ የንግድ ተቋም PLC የሚያደርጉ፣ ኃጢአትሽን ለባልሽ እነግረዋለሁ 500,000 ብር አስገብኝ የሚሉ ጨካኞች። ስብከትና ዝማሬ እንደሸቀጥ የሚያደርጉ ታዲያ እነዚህ ነጋዴዎች አሉ። ምን እነዚህ እኛም እንጂ ከመንፈስ ቅዱስ ያገኘነውን የጸጋ ልጅነት ጥምቀት በጥምቀት ያገኘነው
በኃጢአት ለዲያብሎስ ባርነት የምንገብር ነጋዴዎች አይደለንም። እኛ ነጋዴዎች እኮ ነን። የክርስቶስ ማደሪያ ከመሆን በላይ የሰይጣን ለማደሪያ ለመሆን ሰውነታችንን አሳልፈን የሰጠን ከክርስቶስ ሕዋሳት በላይ ሰውነታችን ሌላውን ዓለም የሚያገለግል ነጋዴዎች አይደለን እኛስ? መቅደስ የሆነ ሰውነታችንን ለኃላፊ አግዳሚ እርኩሰት የሰጠ ነጋዴዎች አይደለን እኛስ? ከዚህ በላይ ንግድ አለ እንዴ? ከዚህ በላይ ንግድ አለ እንዴ? ምን ማለት ነው? አምልኮ ንግድ ሲሆን ነው ጌታችን ጅራፍ።